ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም ወደ እናንተ ተመልሼ መጥቻለሁ። ዛሬ አብረን የምንሰራው እኔ በጣም የምወደው የጣፋጭ አይነት ነው። ምናልባት እናንተም ትወዱት ይሆናል። እስከ መጨረሻው አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እንደምትመለከቱት medium size የሆነውን phyllo dough ነው እኔ የገዛሁት። በተለያየ size ነው ያላቸው። ምክንያቱም የምናበስልበት እቃና ለስንት ሰው እንደምናበስል የምናውቀው እኛ ስለሆንን በየ size ኡ ነው የሚያዘጋጁት። የምንፈልገውን አይነት ገዝተን መጠቀም ነው። እዚህ ጋር mixed የሆኑ nuts ኦችን አንድ ላይ ፈጭቼ ነው እንደዚህ አዘጋጅቼ ያመጣሁት። እዚህ ጋር የገበታ ቂቤ ያለኝ። እነዚህን ሶስት ነገሮች ተጠቅመን እንግዲህ በጣም ቆንጆ የሆነ ባቅላባ አብረን እንሰራለን። አሁን የሚበቃኝን ያህል ቂቤ በማይክሮዌቭ ትንሽ ሞቅ አድርጌ አመጣለሁ። አንዳንድ ሰዎች ትንሽ ዘይት ጨምረው ከቂቤው ጋር ሞቅ አድርገው ይጠቀማሉ። እንደሱም አድርጋችሁ መሞከር ትችላላችሁ። የተሻለ taste ይኖረዋል እንጂ መጥፎ አይሆንም። እኔ እንግዲህ ይህ ይበቃኛል። የማይበቃኝም ከሆነ እያየሁ እጨምራለሁ። እንደዚህ አቅልጬ ሞቅ አድርጌ አምጥቼዋለሁ። አሁን ቀጥለን ወደ ስራችን እንገባለን። Phyllo dough ይህንን ይመስላል። ከካርቶን ውስጥ ስናወጣው በላስቲክም በደንብ የተጠቀለለ ነው። አየር እንዳይገባው እና እንዳይደርቅ በደንብ አድርገው በላስቲክ ይሸፍኑታል። እኛም ከላስቲክ ውስጥ ካወጣነው በኋላ በላስቲክ ነገር ብንሸፍነው ይመረጣል። ወይ ደግሞ ተሎ በፍጥነት ነው መስራት ያለብን። በጣም ብዙ የተለያዩ ነገሮችን በዚህ ነገር መስራት እንችላለን። የተለያዩ አይነት ጣፋጮችን፣ ፓይ የመሳሰሉ ነገሮችን በቀላሉ በዚህ መስራት እንችላለን። እኔ እንደዚህ የምጋግርበት እቃ ላይ baking sheet አድርጌያለሁ። እሱን ትንሽ ከላይ ቂቤ ቀባዋለሁ። በጣም ቀጫጭን ስለሆነ ለመለየት ያስቸግራል። በጣም የተጣበቀ ነው። በመጀመሪያ የማበስልበት እቃ ላይ አንድ አደርግና እንደዚህ ቂቤ ሁሉ ቦታ እንዲዳረስ በብረሽ ቀባዋለሁ። ቀጥዬ ሌላ እደርብበታለሁ። የደረብኩትም በተመሳሳይ እንደዚህ ቂቤ በብረሹ አዳርሼ ቀባውና nuts ኦቹን አደርጋለሁ ማለት ነው። የምፈልገውን ያህል nuts። Nuts ኡ ባይበዛ ጥሩ ነው። ከበዛ ከ phyllo dough አልፎ ቀዶ ስለሚወጣ ባናበዛው ጥሩ ነው። እኔ እንግዲህ እንደዚህ ሁለት ሁለት ነው የማደርገው። ምክንያቱም phyllo dough ትንሽ ወፈር ያለ ነው። በጣም ቀጫጭን ከሆነ ግን ሶስት ማድረግ ትችላላችሁ። ወፍራሙ ከሆነ ሁለት ይበቃል።
የምፈልገው size ጋር እስከሚደርስ ድረስ ተመሳሳይ ነገር እያደረግኩኝ ቀጥላለሁ። እናንተም ስትሰሩ የምትፈልጉት ውፍረት ጋር እስከሚደርስ ድረስ በተመሳሳይ መቀጠል ነው። በጣም በቀላሉ ሰርተን ልንጠቀመው የምንችለው የጣፋጭ አይነት ቢኖር ባቅላቫ ነው። በጣም ትንሽ ነገሮችን ተጠቅመን ነው የምንሰራው። ሰዓት አይወስድም። በጣም በፍጥነት ነው የሚደርሰው። ሰዎች ጋር ይዘን መሄድ እንችላለን። ቤት ውስጥ እንግዳ ቢኖርብን ማዘጋጀት እንችላለን። በጣም አሪፍና እኔ የምወደው የጣፋጭ አይነት ነው። እኔ ጣፋጭ ከውጭ ከምገዛ ቤት ውስጥ መስራትን እመርጣለሁ። እኔ እንግዲህ mixed የሆነውን nuts ነው አንድ ላይ የፈጨሁት። እናንተ ግን እንደዚህ mix የሆነውን ስትጠቀሙ ማን እንደሚመገበው ማወቅ መቻል አለባችሁ። ምክንያቱም አንዳንድ ሰዎች አለርጂ ሊኖራቸው ስለሚችል የምንጠቀማቸውን nuts ኦች ማወቅ አለብን። እኔ እንግዲህ አንዱን ሙሉውን ተጠቅሜዋለሁ። ከመጋገሪያችን ተርፎ የወጣውን እንደዚህ በቢላ ቆርጠን ማስተካከል እንችላለን። ወይ ደግሞ እንደዚህ መጋገሪያው ላይ ከማድረጋችን በፊት በእቃው መለካትና መጀመሪያ ላይም መቁረጥ እንችላለን። እኔ የቆረጥኩትን አልጣልኩትም፣ መልሼ እንደዚህ ከላይ አስተካክዬ አድርጌዋለሁ። እኔ እንደዚህ ከላይ አድርጌ ቂቤ በደንብ አድርጌበታለሁ። ከላይ አንድ ሙሉ ያልተቆራረጠ የተረፈ ቢኖረኝ አሪፍ ነበር። ስለሌለኝ ግን እንደዚህ ተጠቅሜዋለሁ። አሁን ቀጥለን በምንፈልገው size እንደዚህ እንቆርጠዋለን። ባቅላቫ ያው size ኡ ትንሽ አነስ አነስ ማለት አለበት። በጣም ጣፋጭ ስለሆነ ከበዛ አይበላም። Size ኡን እንደምንፈልገው አድርገን መቁረጥ እንችላለን፣ ግን ብናሳንሰው ጥሩ ነው። እኔ እንግዲህ እንደዚህ እንደምፈልገው አድርጌ እንደዚህ ቆርጬዋለሁ። መጨረሻ ላይ የተረፈንን ቂቤ በደንብ አድርገን ከላይ አዳርሰን ማድረግ አለብን። ምንም ቂቤ ያልደረሰው ቦታ መኖር የለበትም።
እኔ እንደዚህ አዘጋጅቼ ጨርሻለሁ። አሁን እንደዚህ ከመጋገሪያው አልፎ የወጣውን የመጋገሪያ ይሄ baking sheet ኡን እሱን እቆርጠዋለሁ። አሁን oven ውስጥ አስገብቼ አብስዬ አመጣዋለሁ። በጣም ቶሎ ነው የሚበስለው። አሁን ready ነው ማለት ነው። ባቅላቫውን oven ውስጥ ከትቻለሁ። እሱ እስከሚበስል ድረስ እዚህ ጋር ሶስ እንሰራለታለን። የምፈልገውን ያህል ስኳር ድስት ውስጥ አደርጋለሁ። ማር መጠቀም የምትፈልጉ ሰዎች በማርም መስራት ትችላላችሁ። ውሃ እንጨምራለን። ውሃ የምንጨምረው ባቅላቫው መጣፈጥ የሚፈልገውን ያህል ነው የምንጨምረው። በጣም ብዙ ውሃ ከጨመርን የማይጣፍጥ ነው የሚሆነው፣ ወይ ደግሞ ብዙ ስኳር መጨመር ሊኖርብን ነው። ስለዚህ መጥነን ነው መጨመር ያለብን። ሎሚ እንጨምራለን። እኔ እንደዚህ አንድ ሎሚ እጨምቃለሁ። አንድ በትንሿ ማንኪያ የሚሆን cinnamon powder እንጨምራለን። ከስኳሩና ከሎሚው ጋር ሲሆን በጣም ደስ የሚል taste ነው የሚሰጠው። እነዚህን አንድ ላይ አድርገን በደንብ አድርገን እሳት ላይ እናንተከትከዋለን። ባቅላቫችን እንግዲህ እንደዚህ የሚያምር አይነት color ይዞ ወጥቷል። በጣም ነው የሚያምረው። ሶሱን ያው ሰርቼ አዘጋጅቼው ትንሽ በረድ ብሏል። ባቅላቫው ደግሞ እንደዚህ ልክ ከ oven እንደወጣ ነው መሆን ያለበት። ይሄኛው ትኩስ መሆን አለበት። ሁለቱም ትኩስ ከሆኑ ባቅላቫው ወደ ሊጥነት ነው የሚቀየረው። ስለዚህ መጠንቀቅ አለብን። ሶሱን ትንሽ በረድ አድርገን ባቅላቫው ግን ትኩስ እንደሆነ ሶሱን እናደርግበታለን። እንደዚህ እንደምታዩት color ኡ የሚያምር golden color እንዲኖረው ያደረገው ከላይ ሁሉ ቦታ አዳርሰን የቀባነው ቂቤ ነው። በተጨማሪ crispy እንዲሆን አድርጎታል። አሁን ቀጥለን እንግዲህ ባቅላቫው ሳይበርድ ተሎ ብለን ሶሳችንን አዳርሰን እናደርጋለን። ከዚህ በፊት የሰራኋቸው የባቅላቫ ቪዲዮዎች አሉ። ይሄኛው ግን በጣም የወደድኩት ባቅላቫ አሰራር ነው። ምክንያቱም የሰራሁበት phyllo dough ይሄኛው ይለያል። ከ super store ነው የገዛሁት። ያኛውን ግን ከአረቦች store ነበር የምገዛው እና በጣም ቀጫጭን ነው ያኛው። ሶሱን እንግዲህ እንደዚህ በደንብ አድርገን ሁሉ ቦታ አዳርሰን እናደርግበታለን።
ባቅላባ ሁልጊዜ እንደምላችሁ the same day አይደለም የሚበላው፣ የሚበላው the next day ላይ ነው። ምክንያቱም ሶሱን በደንብ አድርጎ መውሰድ ስላለበት ማደር አለበት። ሶሱን መጀመሪያ ላይ ስናየው በጣም የበዛ ይመስላል። አድሮ ስታዩት ግን ምንም አይኖርም። በደንብ ነው ወደ ውስጡ absorb የሚያደርገው። ይህንን ይመስላል። እኔ እንግዲህ ነገ ነው ተመልሼ መጥቼ እንዴት እንደሆነ የማሳያችሁ። አሁን ይህንን ይመስላል። እንደዚህ አድርጌ አሳድረዋለሁ ማለት ነው። በዚህ አጋጣሚ እንደዚህ ሰርታችሁ ሰው ጋር ይዛችሁ ብትሄዱ በጣም ደስ የሚል ነገር ነው። እንግዳ ቢኖርባችሁ ለቤታችሁም እንደዚህ ሰርታችሁ ብትጠቀሙ ሰዎች የሚወዱት አይነት ነገር ነው። እንደዚህ እየሰራችሁ ተጠቀሙ። ትወዱታላችሁ፣ ትሰሩታላችሁ ብዬ ተስፋ አድርጋለሁ። በሚቀጥለው ቀን እንግዲህ ተመልሼ መጥቻለሁ። እንደዚህ በደንብ ሶሱን ወስዶ የሚያምር አይነት ሆኗል። አሁን አብረን እንቀምሰዋለን። እኔ እዚህ ጋር ቀይ ሻይ እሰራለሁ። ጣፋጭ ነገር መቼም ከሻይ ጋር ነው አብሮ የሚሄደው። እንደዚህ ከመሀል ያለችዋን አውጥተን እንቀምሳለን። እንደዚህ እንደምታዩት በጣም የሚያምርና juicy የሆነ ባቅላባ ነው የሆነው። ሶሱን በደንብ አድርጎ ነው የወሰደው። የዛሬው ስራ እንግዲህ ይህንን ይመስል ነበር። ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ subscribe እንዲሁም share ማድረግ አትርሱ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ስለምትሆኑ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እንደገና እንደ እግዚአብሔር ፈቃድ እስከምንገናኝ እግዚአብሔር አምላኬ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ።